90 ቀናት እንግዲህ በእነዚህ ቀናት በጣም ክብደት የነበራቸው ሰዎች ለውጥ እያዩበት ነው። በጣም ተወዳጅ ፕሮግራም ነው። ብዙዎችም ይሄንን ፕሮግራም በቴሌቪዥን እያዩ እየተቀላቀሉት እንደሆነም እየሰማን ነው። ለዛሬ በበዓል ዋዜማ እንግዲህ ይሄው ፕሮግራም ይቀጥላል። ተከታተሉን፣ አብራችሁ ቆዩ።
ዛሬ የ90 ቀናት ተወዳዳሪዎች ወደ እንጦጦ ይሄዳሉ። በዚያ ብዙ አይነት ውድድሮችን እናደርጋለን። Pace ኣችሁን ጠብቃችሁ ለመቅደም consist ካደረጋችሁ
ለመለወጥ መጀመር፣ መቀጠልና መጨረስ ግድ ይላል። መቆም መፍትሄ አይሆንም።
ከፊታችን ያለውን ሽልማት ወይም መልካም እድል ለማግኘት ድካምንና ገደብን የሚያልፍ ወኔ ያስፈልጋል።
ተስፋ የሚያስቆርጡንን ተስፋ አስቆርጠን ጉዟችንን በድል እናጠናቅቃለን።
90 ቀናት ከማስተር ሄኖክ ጋር።
ሰላም ጤና ይስጥልን ውድ የ90 ቀናት ፕሮግራም ተከታታዮች፣ የ90 ቀናት ተወዳዳሪዎች ባለፉት ሳምንታት በነበራቸው ውድድር የጥቁር ቡድን ጠቅላላ ውጤት 64.7፣ የሎሚ ቡድን ጠቅላላ ውጤት 109.6፣ የብርቱካናማ ቡድን ጠቅላላ ውጤት 87.3 በመሆን የሎሚ ቡድን በአንደኛ ደረጃ እየመራ ይገኛል። ዛሬ የ90 ቀናት ተወዳዳሪዎች ወደ እንጦጦ ይወጣሉ። ከበድ ያለ ስፖርት ይጠብቃቸዋል። በዚህ ስፖርት ወይም በዚህ ውድድር ማን ያሸንፋል የሚለውን አብረን እናያለን። ከውድድሩ በኋላ ውፍረት ለመቀነስ ምን አይነት ምግቦች እንጠቀም የሚለውን አብረን እናያለን። መልካም ቆይታ። ሰላም ጤና ይስጥልን ውድ የ90 ቀናት ፕሮግራም ተከታታዮች፣ ዛሬ የ90 ቀናት ተወዳዳሪዎች ወደ እንጦጦ ይሄዳሉ። በዚያ ብዙ አይነት ውድድሮችን እናደርጋለን። በገመድ ላይ መሄድ፣ ፈረስ ላይ መሄድ፣ ብዙዎቹ እነዚህን ነገሮች ሞክረዋቸው አያውቁም። ድፍረታቸውና ብርታታቸውን ምን እንደሚመስል አብረን እንከታተላለን። ከ90 ቀናት ጋር መልካም ጉዞ። ውድ የ90 ቀናት ፕሮግራም ተከታታዮች፣ በባለፈው ሳምንት እንደተከታተላችሁት የሚዛን ውድድር ነበረን። በዚህ የሚዛን ውድድር የጥቁር ቡድን አራት ተወዳዳሪዎች ከውድድር ውጭ ሆነዋል። ይህን ውድድር የሚያደርጉት ለመጨረሻ ጊዜ ይሆናል። ከዚህ ውድድር በኋላ የጥቁር ቡድን አባላቶች ከውድድር ውጭ ይደረጋሉ ማለት ነው። ውድ የ90 ቀናት ፕሮግራም ተከታታዮች፣ የ90 ቀናት ተወዳዳሪዎች አሁን የምንገኘው በእንጦጦ ነው። የመጀመሪያው ውድድራችን የ3 ኪሎ ሜትር ውድድር ነው የሚሆነው። So ተወዳዳሪዎች ተዘጋጅተዋል። አሁን ወደ እንጦጦ እየገባን ነው። ከኛ ጋር እንድትጓዙ በድጋሚ በአክብሮት እንጋብዛለን። መልካም ጊዜ። Ready? ከዛ በፊት stretch። ቶሎ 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 ቶሎ። ዝቅ ዝቅ ዝቅ፣ ቀና ቀና ቀና፣ ዝቅ፣ ቶሎ ቀና፣ ቁጭ፣ hop፣ ቁጭ ቁጭ ቁጭ፣ nice፣ ቁጭ፣ nice። ጉልበትን ሳብ፣ ጉልበትን ሳብ፣ ሳብ፣ ሳቡ፣ ቶሎ ቶሎ ሳቡ። መቀየር መቀየር። Nice። በቃ መዘጋጀት መዘጋጀት፣ እንደዚህ መስመር እንዳታልፉ። አንድ ነገር ልንገራችሁ፣ በጣም አትሩጡ። Okay፣ በጣም ከሮጣችሁ ትጨርሳላችሁ። Pace ኣችሁን ጠብቃችሁ ለመቅደም consist ካደረጋችሁ፣ ሀሳቤ ገብቷችኋል? Consistent ከሆነ የምትሮጡት ሩጫ እንትን ትላላችሁ። በአንድ የሮጣችሁ ግን ደክማችሁ ቁጭ ነው የምትሉት። ቀስ ቀስ በማለት እያዳመጣችሁ ራሳችሁ መሮጥ። እሺ ውድ የዘጠና ቀናት ፕሮግራም ተከታታዮች፣ ተወዳዳሪዎች ቦታቸውን ይዘዋል። የ3 ኪሎ ሜትር ውድድር ነው የሚያደርጉት። ስለዚህ ተወዳዳሪዎች ተዘጋጅተዋል። ውድድሩን ልንጀምር ነው። ውድድሩን እንድትከታተሉን በአክብሮት እንጋብዛለን። መልካም ጊዜ። ተዘጋጁ፣ ተዘጋጁ።
2 3።
ውድድሩ ተጀምሯል። ሁሉም በብርታት በንቃት ነው ውድድሩን እየተሳተፉ የሚገኙት። የሰውነት ክብደታቸው ሳያግዳቸው ቁልቁለትና ዳገትን ለመጋፈጥ እየሄዱ ነው ያሉት። የሌመን ቡድን ወይም የሎሚ ቡድን ከፊት እየመራ ነው የሚገኘው። የአረንጓዴ ቡድን በቡድን ተሰልፈው እየተከተሉ ነው። ከሌመን ቡድን አንድ ሰው ወደ ኋላ ቀርቷል። እየመጡ ነው። በጂምናዚየምም በውጭም ስለሰሩ ይወጡታል የሚል ተስፋ አለ። እሺ ወደ ኋላ ቀርተዋል። ለምለምና አትዳኝ ወደ ኋላ ቀርተዋል። በአንደኛ ደረጃ በጣም እየፈጠነች እየሄደች ነው። አዎ በጣም ጥሩ ነው። ተወዳዳሪዎቿን ዞራ እያየች ነው። ርቃቸዋለች።
አሪፍ፣ በጣም ጥቁር፣ በጣም ቆንጆ።
የአረንጓዴ ቡድን እየተከተለ ነው፣ እየተከተሉ ነው። ብርቱካናማና ጥቁር እያለፏቸው ነው። በጣም ውድድሩ እየከረረ ነው። በጣም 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 ጥሩ ነው። ማራማዊት በጣም እየራቀች ነው። ጥቁር ቡድን በጣም እየሄደ ነው። Almost አሁን 1 ኪሎ ሜትር ሮጠዋል። ርቀቱ በጣም ሰፊ ነው። በጣም ሰፊ ነው። የሚገርም ነው። አትዳኝና ለምለም ማቋረጥ አስበው ይሆን? ወንበር ላይ ቁጭ ብለዋል ከውድድር ውጪ። ምክንያታቸውን እንስማ እስኪ።
ብቻ
እግሬን አመመኝ እያለች ነው አትዳኝ። የለምለም ምክንያት አልታወቀም።
ለምለም
ወደ ውድድር መግባትና መጨረስ ግን ግዴታ ነው።
Walk
ከተወዳዳሪዎች መሀል ከፍተኛ ወይም ደግሞ ተለቅ ያለ ኪሎ ነው ያላቸው። ያው ትንሽ ኪሏቸው ከበድ ስለሚል ለሩጫ ይቸገራሉ።
ጥቁር ቡድን መሪነቷን ልትቀማ ነው።
ወደ ኋላ የቀሩት ለምለምና አትዳኝ ናቸው። ማስተር ሄኖክ ገብቶ እያበረታታቸው ይገኛል። ያው ይሄ ውድድር መጨረስ ግዴታ ነው። እሺ አረንጓዴዎች ወደፊት እየመጡ ነው። አረንጓዴዎች ወደፊት እየመጡ ነው።
አዎ ጥቁር ቡድን መሪነቷን ለሎሚ ቡድኖች አስረክባለች።
የአረንጓዴ ቡድን አምስተኛና ስድስተኛ ሆነው
ሬሳሽን ሰብስቢ በመድኃኒዓለም።
ቁልቁለቱ እንደምታዩት ትንሽ ከባድ ነው። ወደ ኋላ ቀርታለች ማህሌት። ማህሌት ትንሽ ጉልበቷ ላይ ጉዳት አለ። ማህሌት እችኛዋ ማህሌት ነች። አረንጓዴ ቡድን ውስጥ ሁለት ማህሌት ነው ያሉት። ሜሮን በእልህ ወደፊት እየመጣች ነው። አረንጓዴ ቡድን አይሸነፍም፣ አንሸነፍም እያለች ነው። ሙናም ወደፊት እየመጣች ነው። በጣም ጥሩ ነው። እዚህ ቦታ ላይ ለቀረጻ የሚጠቀሙበት ካሜራማኖች መኪናው ራሱ መውጣት በጣም ተስኖት ነበረ። በጣም ከባድ ዳገት ነው። አረንጓዴና ብርቱካናማ፣ አረንጓዴና ብርቱካናማ እንዲሁም ጥቁር ተከታትለው ገብተዋል፣ ግን መቀጠል አልቻሉም። በእውነት ዳገቱ ከባድ ነው። መጥተው ሁሉም ዳገቱን የወጡ ቁጭ ብለዋል። ነፃነት ወደ ላይ በጣም ሆዷ ተረብሿል።
መሄድ አልቻሉም፣ መሄድ አልቻሉም። የሚገርም ነው። ዳገቱ እጅግ በጣም ፈታኝ ነው፣ ግን እየወጡት ነው። ማህሌት እያለፈች ነው። በጣም አስቸጋሪ ዳገት ነው። ፊታቸው ላይ እንደምትመለከቱት ከፍተኛ ድካም፣ የትንፋሽ መቆራረጥ ይታያል። ሁሉም ሁለተኛውን ኪሎ ሜትር እንደጨረሱ እየተቀመጡ ነው ያሉት። አልቻሉም። ከባድ ከባድ ዳገት ነው። በስልጠና ጊዜ ለመመልከት እንደሞከርነው ቁልቁለትና ዳገቱ በጣም ከባድ ነው። እዚህ ጋር ያለው እየመጡ ሁሉም እዚህ ጋር እየተቀመጡ ነው። ዳገቱን የወጡ ተወዳዳሪዎች በጠቅላላ መቀጠል አልቻሉም። መራመድ እንኳን አልቻሉም። በጣም ትንፋሽ እየተቆራረጠ ነው ያለው። የህመም ስሜት ውሃ እያደረጉ ነው። ራሳቸው ላይ ውሃ እየጠጡ ነው። የነፍስ ጉዳይ ነው። አሁን የውድድር ጉዳይ ሳይሆን የነፍስ ጉዳይ ነው። ሰርካለም እየወጣች ነው። ማርታ ቀጥታ መውጣት አልቻለችም። ዳገቱ እንደምታዩት zigzag እየሰራች ነው እየወጣች ያለችው። በጣም ከባድ ነው። ማርታ ወጣለች፣ ግን ሁሉም እዚህ ጋር ሲደርሱ እየቆሙ ነው። ዳገቱ እንደምታዩት ማንንም ሊያስቀጥል አልቻለም። ጸሎት ጀምረዋል። አንዳንዶቹ ጸሎት ጀምረዋል። ምክንያት እየደረደሩ ነው። አሞኛል፣ የአየር ንብረቱ እያሉ ነው። ሰሚራ ደርሳለች። 2 ኪሎ ሜትር ላይ ደርሳለች። ማህሌትም ደርሳለች። በጣም ጥሩ ነው። ሁሉም ተቀምጠዋል። ውድድሩ የራሱ ጉዳይ፣ ጤናችን ነፍሳችን እያሉ ነው። ማህሌት ሌላኛው የአረንጓዴ ቡድን ማህሌትም ወጥታለች። ሙና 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 በጣም ጎበዝ ወጥታለች ዳገቱን። ዳገቱ ፈታኝ ነው ተመልካቾቻችን። ከኋላ ያሉት ተወዳዳሪዎች የሚመጡ አይመስለኝም እያለችን ነው ትዕግስት። በጣም ጥሩ። አሁን ተነስተው ውድድሩን እየቀጠሉ ነው። 2 ኪሎ ሜትር መጥተዋል። 1 ኪሎ ሜትር ነው የሚቀራቸው። በጣም ተዳክመዋል። እንደምታዩት መሮጥ የሚባል ነገር የማይታሰብ ነው። ማርታ መሮጥ ጀምራለች። እነ ማህሌት ወደ ኋላ ቀርተዋል። ምን ገጥሟት ነው? አንድ የአረንጓዴ ተወዳዳሪ ቁጭ ብላለች። የብርቱካናማ ተወዳዳሪ እገዛ እያደረጉላት ነው። ምን ተፈጥሮ እንደሆነ አላወቅንም። እየተጋገዙ ነው። ከአንደኛዋ ጋር አብራ የነበረችው የብርቱካናማ ተወዳዳሪ ወደ ሶስተኛ ተመልሳለች። ፈታኝ ሁኔታዎችን ማለፍ የግድ ይላል በዚህ ውድድር ላይ። የጥቁር ቡድኖች ቁልቁለቱን በጣም በፍጥነት እየመጡ ነው። አያያዛቸው ቀድሞ የሚገቡ ይመስላል። አንደኛና ሁለተኛ በመሆን 2.5 ኪሎ ሜትር ላይ ሁለቱም የአረንጓዴ ቡድኖች አንደኛና ሁለተኛ በአንደኛ ደረጃ ወደፊት እየመጡ ነው። የሚገርም ነው። ሜሮን ስድስተኛ ደረጃ የነበረች ተወዳዳሪ ነች። አሁን አንደኛ ሁለተኛ ሆና እየሮጠች ነው ያለችው። ሁለቱም የአረንጓዴ ቡድን ተወዳዳሪዎች ናቸው። አልተበገሩም፣ አልተሸነፉም። አዎ እንዲህ ነን እያሉ ነው። ተወዳዳሪዎች ከኋላ እየመጡ ነው። ድካም ይታይባቸዋል። አይዞን እናሸንፋለን እያለች ነው ሙና። እነ ማርታም ከኋላ እየመጡ ነው። እዚህ ጋር ከፍተኛ ቁልቁለት ነው። ጥንቃቄ መደረግ ይኖርበታል። ተወዳዳሪዎች እስካሁን ከጥቁር ቡድን ከማራማዊት ጋር አንደኛና ሁለተኛ እየተቀያየሩ እየመሩ ነበረ። የሚገርም ነው። ሳምራዊትን ቀድማ ሜሮን አንደኛ ገብታለች። Wow wow! በጣም ነው የሚገርመው። በጣም ስድስተኛ ነበረች፣ አንደኛ ገብታለች። ሁለተኛ ሳምራዊት ገብታለች። ጥቁር እየደረሱ ነው። ጥቁር ሶስተኛና አራተኛ ደርሰዋል። የሚገርም ነው በጣም ውድድሩ በጣም በጣም ተቀራርበዋል። ሶስተኛ ማራማዊት ከጥቁር ቡድን፣ አራተኛ ካሰች ገብታለች። አምስተኛ ማርታ ከጥቁር ገብታለች። ስድስተኛ ሰሚራ ከብርቱካናማ ቡድን፣ ሰባተኛ ነጻነት፣ ስምንተኛ ሰርካለም ከብርቱካናማ ቡድን። የሚገርም ነው። አንደኛና ሁለተኛ በመሆን የአረንጓዴ ቡድን ገብተዋል። ስምንተኛ ማህሌት ገብታለች። የሚገርም ነው። ሁሉም ጨርሰዋል። በጣም የሚገርም ነው። ትዕግስትም ገብታለች። ቀሪ ተወዳዳሪዎች ከኋላ ይኖራሉ፣ ያቋርጣሉ፣ ይጨርሳሉ። የምንመለከተው ነው የሚሆነው። አንደኛና ሁለተኛ ከአረንጓዴ ቡድን ገብተዋል። ሁለተኛ፣ ሶስተኛ፣ አራተኛ ከጥቁር ቡድን ገብተዋል። እንደምትመለከቱት ስድስተኛ፣ ሰባተኛ እና ስምንተኛ ከብርቱካናማ ቡድን ገብተዋል። ኦ ሙና እየገባች ነው። በጣም ጥሩ። 11ኛ ደረጃ ይዛ ሙና ገብታለች። ሙና በጣም ከቡድኑ በጣም አስቂኝ ተጫዋች እንዲሁም ጠንካራ ስፖርተኛ ነች። አሁን ውድድሩ ተጠናቋል። ቦታውን እንደምታውቁት ከፍታና ዝቅታ አለው። እንዲሁም ደግሞ የዛሬው ቀን ቅዝቃዜ የነበረበት ስለሆነ ለመሮጥ አስቸጋሪ ነበረ። ነገር ግን ተወዳዳሪዎች በብቃት ጨርሰዋል።
እሺ ውድ የዘጠና ቀናት ፕሮግራም ተከታታዮች፣ ተወዳዳሪዎች እንዳያችኋቸው 3ቱን ኪሎ ሜትር ሮጠው ገብተዋል። ሶስት ተወዳዳሪዎች ብቻ ሳይጨርሱ ቀርተዋል። ቀሪዎቹ 12ቱ ተወዳዳሪዎች ውድድሩን በብቃት ጨርሰዋል። እንደ አሰላለፋቸው ነው የገቡት። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ወዘ ተረፈ በሚል ገብተዋል። ስለዚህ አንደኛና ሁለተኛ ሌመን ተያይዘው ስለገቡ አንደኛና ሁለተኛ በነጥብም በ group ም ቀድሞ ስለገቡ ለነሱ ሰጥተናል ማለት ነው። So የዛሬውን ፕሮግራም በዚህ ላይ እንጨርሳለን። በቀጣይ እስከምንገናኝ መልካም ጊዜ እንመኛለን። 1 2 3 3 1 ይቻላል።
ውድ የዘጠና ቀናት ፕሮግራም ተከታታዮች፣ ውድድሩ አስቸጋሪ፣ እልህ አስጨራሽና ከባድ ነበረ። አብዛኞቹ ተፈትነውበታል። ነገር ግን አብዛኞቹ ውድድሩን ጨርሰዋል። በዚህ ውድድር አሸናፊ የሆኑት የሎሚ ቡድኖች ነበሩ። በስፖርታዊ ውድድር ነጥባቸው 6 ነበር። አሁን 3 በማግኘት 9 ሆነዋል። ቀጣይ ደግሞ የጥቁር ቡድኖች ናቸው። ነጥባቸው 4 ነበር። 2 በማግኘት 6 ደርሰዋል። በሶስተኛ ብርቱካናማዎች ነው የገቡት። የበፊት ነጥባቸው 5 ነበረ። 1 በማግኘት 6 ደርሰዋል። በአጠቃላይ ውጤት የሎሚ ቡድን የአንደኛ ደረጃ ውጤቱን ይዞ እየቀጠለ ነው። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
ውፍረት ለመቀነስ ምን አይነት ምግብ ይመገቡ? ያው የድሮ ትዝታዬ እየመጣ ነው። ትንሽ ብናቃጥላቸው ምን ይመስላል?
አዎ፣ ግን ያው ከ balance መሆን ስላለበት።
ውፍረትን ስናስብ ሙሉ ሰውነታችንን አይደለም የምንቀንሰው። ሰላም ሼፍ፣ እንዴት አለ? ደህና ነህ ሆይ? ሰላም ነህ? የ90 ቀናት ውፍረት መቀነስ ውድድር አሰልጣኝ ነኝ። ዛሬ እናንተ ጋር የመጣ ነው ለተወዳዳሪዎቻችን ውፍረት ለመቀነስ ምን አይነት ምግብ ይመገቡ የሚለውን እንድታሳይልን ነው። እስቲ ራስህን ደግሞ አስተዋውቀን።
አመሰግናለሁ። ሼፍ ሙሉቀን እባላለሁ። በሙያው 14 ዓመት የስራ ልምድ አለኝ። የተለያዩ ቦታዎች ሰርቻለሁ። አሁን በጎልደን ፕሌት በዋና ሼፍነት እየሰራሁ እገኛለሁ።
እሺ፣ እንኳን ደህና ቆየህን ሼፍ። ተወዳዳሪዎቻችን ዋና ዓላማቸው ውፍረት መቀነስ ነው እና ለውፍረት መቀነስ የሚጠቅሙ ምግቦችን ከአንተ ጋር ደግሞ ዛሬ እናያለን። ወደ ዝግጅቱ እንሂዳለን። እሺ።
ውድ ተመልካቾቻችን፣ እንደምታዩት ሼፍ ይሄን ካልለበስክ አትገባም ብሎኛል። የ martial art ልብስ መስሎኝ ያው የድሮ ትዝታዬ እየመጣ ነው። ያ በኋላ ሼፍ ባርቆብኝ ችግር እንዳልፈጥር ለማንኛውም ሹካና ማንኪያ አለ፣ እሱን እናፋጫለን ማለት ነው። ከኛ ጋር መልካም ቆይታ። ውድ የፕሮግራማችን ተከታታዮች፣ አሁን ከሼፍ ጋር ነው ያለነው። ሼፍ ለውፍረት መቀነስ የሚጠቅም ምግብ ያሳየናል። ይሄ ምግብ ከምን ከምን እንደሚዘጋጅ ትንሽ አጠር ያለ ማብራሪያ ሼፍ ያቀርብልናል ማለት ነው። ሼፍ፣ አሁን የምንሰራውን salad ከምን ከምንድን ነው የምንሰራው?
Tuna salad ይባላል የምንሰራው። ቲማቲም አለ፣ የቆርቆሮ በቆሎ አለ፣ ቃሪያ፣ olive፣ ሽንኩርት፣ cucumber።
በጣም ጥሩ።
ዋና ግብአቶች እነዚህ ናቸው። ከስር እንደ ማጀቢያ ሰላጣ ቅጠል እናደርጋለን።
በጣም ጥሩ።
እነዚህን በሱ በተዘጋጀ dressing mix አድርገን ለእንግዶቻችን ቆንጆ አድርገን እናቀርባለን።
እሺ ተመልካቾቻችን፣ በነገራችን ላይ ውፍረት ለመቀነስ የሚጠቅሙ ምግቦች ስንል ውፍረትን ስናስብ ሙሉ ሰውነታችንን አይደለም የምንቀንሰው፣ fat loss ነው። Weight loss ወይም ደግሞ fat loss ነው የምንለው። Fat ኣችንን ለመቀነስ የሚጠቅሙ ምግቦችን ነው የምናዘጋጅላችሁ። Fat loss ማለት የሴት ልጅ ከ21 እስከ 31 በ body composition ወይም ደግሞ በሰውነታችን ውስጥ ያለው percentage ከ21% እስከ 31% መሆን ይኖርበታል። አሁን ወደዛው እንሄዳለን። ሼፍ እንቀጥል።
ይህንን ያየናቸውን ግብአቶች
በቆሎ አለን፣ ቲማቲም፣ ቃሪያ፣
ቱና።
ቱና። ትንሽ ቃሪያውን ብትጨምረው ግን ሼፍ፣ ስፖርት የማሰራቸው ልጆች በጣም እየቀነሱ አይደለም እና ትንሽ ብናቃጥላቸው ምን ይመስላል?
አዎ፣ ግን ያው ከ balance መሆን ስላለበት መግባት ያለበት ingredient ነው።
አዘንክላቸው።
ያለበት። አዎ።
እሺ፣ cucumber፣ ሽንኩርት፣ ቱና አስገብተናል።
አዎ። ለ salad ኣችን የሚሆን dressing እዚህ ጋር እንሰራለን።
እሱ እሱ አቼቶ።
Vinegar፣ አቼቶ።
እሺ፣ አቼቶ እናደርጋለን።
Olive oil፣
እሺ፣ በጣም ጥሩ።
ጨው ሳይበዛ።
ጨው ማብዛት አይኖርብንም አይደል?
አዎ።
ሼፍ?
እና ቁንዶ በርበሬ።
በጣም ጥሩ። At room temperature ላይ ፈሳሽ የሆኑ ቢሆኑ ለጤና ይመከራል።
አንድ ላይ ባቀላቀል ነው።
Okay።
ግብአት ላይ እንጨምራለን።
አቼቶ፣ olive oil፣ ዘይትና ጨውና ቁንዶ በርበሬ አድርገን dressing ሰራን ማለት ነው።
Olive oil ወይም
ማጣፈጫውን ማለት ነው። በጣም ጥሩ። እሺ።
Simple dressing ነው፣ ማንም ሰው መስራት የሚችለው። ይሄ ሰላጣ ከመቅረቡ በፊት አይን ነው የሚበላና ይሄን አብረንም ማቀላቀል እንችላለን እንደ ማጀቢያም። ይህንን mix ያደረግነውን እንደዚህ አድርገን ለእንግዶች ነው።
በጣም ደስ የሚል color ነው ያለው ሼፍ። ውፍረት ለመቀነስ ተመልካቾቻችን፣ ውፍረት ለመቀነስ ቢያንስ የሴት ልጅ maintenance calorie የሚባል ወይም ደግሞ አንድ ሰው በዛው በነበረበት ኪሎ እንዲቀጥል የሚያደርገው በቀን የሚጠቀመው ካሎሪ 2000 ነው። ውፍረት ለመቀነስ ከታሰበ ግን ቢያንስ ከ15% እስከ 30% ከምግባችን መቀነስ ይኖርብናል። እንደዚህ አይነት ደግሞ አረንጓዴ አትክልትና ፍራፍሬ የበዛባቸው ምግቦች በምንጠቀምበት ሰዓት የካሎሪ ይዘታቸው ዝቅተኛ ስለሚሆን መጠኑን በርከት አድርገን ብንበላውም ብዙ የተጋነነ ካሎሪ አያመጡም። የተመጣጠነ ምግብ እንመገብ ሲባል በጣም ውድ በሆኑ የምግብ item ኦች ወይም ደግሞ የምግብ አይነቶች እንመገብ ማለት አይደለም። በጣም ሰፈራችን ውስጥ ገዝተን መጠቀም በምንችላቸው ምግቦች ራሳችንና ጤናችንን መጠበቅ እንችላለን። ውፍረታችንንም control ማድረግ እንችላለን።